እሺ ቤተሰብ ሰላም ለእናንተ ይሁን። ተመልሼ ካፍታ በኋላ ተመልሼ መጥቻለሁ። የስዊስራ ኬክ እንግዲህ በዚህን አይነት መልኩ ወጥቷል። አያችሁት? ልክ እንደ እንጀራ ወጥቷል ማለት ነው። አሁን ምንድነው የማደርገው ማለት ነው? ቀጥታ እጠቀልለዋለሁ ማለት ነው። ከመጠቅለሌ በፊት ምንድነው የማደርገው? ትኩስ ስለሆነ ያነጠፍኩትን ነገር አነሳለሁ። ይሄኛውን እንትን እቀባዋለሁ ማለት የፍሬዝ ምረባ እቀባዋለሁ ማለት ነው። የፍሬዝ ምረባ ብቻ አይደለም፣ ሌላም ነገር መጠቀም እንችላለን። ከፍሬዝ ምረባ ውጪ ማር መጠቀም እንችላለን፣ ቸኮላ መጠቀም እንችላለን፣ የሎዝ ቅቤ መጠቀም እንችላለን። ግን ያው እኔ ብዙን ጊዜ ይሄ በጣም ይመቸኛል። የፍሬዝ ምረባ በጣም አሪፍ ነው ለኬክ። እውነቴን ነው የምላችሁ። ሰርታችሁ እናንተ ሞክሩት። እዚህ ጋር የተሰራውን ማየት ብቻ ሳይሆን እኔ የምፈልገው እናንተም ሰርታችሁት እንድትሞክሩት እፈልጋለሁ ማለት ነው family። ስለዚህ ሙያ መማማር ይጠቅማል እንጂ አይጎዳም። ማናችንም ብንሆን አንድ የምነግራችሁ ነገር ቢኖር ከእናቱ ሆድ የለመደ የለም። እኔም ብሆን ከሰው ወይም ከባለሙያዎች ካገኘሁት አጋጣሚ ከእናቴ ከጓደኞች ሊሆን ይችላል። ትምህርት ቤት በመግባት ብቻ አይደለም ሙያ የምንማረው family። ትምህርት ቤት ብቻ በመግባት አይደለም። ልብ በሉ እዚህ ጋር ሙያ የምንማረው ትምህርት ቤት ስለገባን ወይም ደግሞ ዩኒቨርሲቲ ስለገባን ብቻ አይደለም። ትልቁ ነገር ጭንቅላታችን ለመልመድ ነገሮችን ለመልመድ ካሳመን ነው ሙያ በቀላሉ እንማራለን ማለት ነው። ዛሬ የምግብ ስራ ለመልመድ አንድ ድርጅት ውስጥ ብንገባ የምንከፍለውን ብር እናንተ ታውቁታላችሁ ብዬ አስባለሁ። ከእኔ በላይ እናንተ በደንብ ታውቁታላችሁ። ስለዚህ ደግሞ እንደዚህ እንደኔ አይነት እኔ ባለሙያ ነኝ ማለት የራሴ ማካበዴ አይደለም፣ ግን ብዙ እህቶች ብዙ ወንድሞች እንደዚህ ኦንላይን ገብተው የሚያስተምራሉ። የእነሱን ቪዲዮ ገብቶ በማየት ሙያ መማር እንችላለን ማለት ነው። ሙያ መማር እንችላለን ሳንከፍል ያለምንም ወጪ መማር እንችላለን ማለት ነው። አያችሁ እንደዚህ ቀብቼዋለሁ። አሁን ደግሞ ምንድነው የማደርገው? ቀስ እያልኩኝ እጠቀልለዋለሁ ማለት ነው። በ system ቀስ እያልኩኝ እጠቀልለዋለሁ ማለት ነው። አያችሁ እንዴት እንደምጠቀልለው በ system ነው የምጠቀልለው። ልብ በሉ አጠቃለሉ በጣም በ system መሆን አለበት ስንጠቀልለው። እንደውም መሬት አድርጌ ብጠቀልለው የተሻለ ይሆናል። ስንጠቀልለው በጣም በጥንቃቄ መሆን አለበት። ስንጠቀልለው በ system መሆን አለበት። እንደዚህ እያደረግን ትንሽ አይታያችሁም መሰለኝ። Okay አያችሁ፣ እየጠቀለልኩት እሄዳለሁ። ቀስ እያልኩ ቀስ እያልኩኝ ወረቀቱን እያነሳሁ እየጠቀለልኩ ነው የምሄደው። ወረቀቱን እያነሳሁ እየጠቀለልኩ እሄዳለሁ ማለት ነው። እንግዲህ ከወደዳችሁት እናንተም ሰርታችሁ ሞክሩት። ውጤቱን ደግሞ በ comment እንድታስቀምጡልኝ እፈልጋለሁ። የስዊስራ ኬክ እንዴት ይሰራል የሚለው ቀደም ሲል የጨመርኳቸው ግብአቶች በቀጣዩ በመጀመሪያው part አስቀምጬላችኋለሁ። አሁን ደግሞ ይኸው ጠቅልየዋለሁ። ከዛ ምን አመጣለሁ? አልሙኒየም አመጣለሁ ማለት ነው። አልሙኒየም አመጣና በአልሙኒየሙ ደግሞ እጠቀልለዋለሁ ማለት ነው። አያችሁ ቤተሰብ፣ አያችሁ፣ ያው በዚህ አይነት መልኩ ነው የወጣው። አሁን ምንድነው የማደርገው? ለተወሰነ ጊዜ ወይም ደቂቃዎች ለአንድ 15 ደቂቃ በረዶ ቤት አስቀምጠዋለሁ ማለት ነው። በረዶ ቤት ጠቅልዬ አስቀምጠዋለሁ ማለት ነው።
ዱቄት ጠቅልዬ አስቀምጠዋለሁ ማለት ነው። በዚህ አይነት መልኩ እንግዲህ አያችሁ፣ ከወደዳችሁት እናንተም ሰርታችሁ ሞክሩት። ሀሳባችሁ comment ኣችሁ እንዳይለየኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብያችኋለሁ። በቀጣይ ጊዜ እስከምንገናኝ ደህና ሁኑልኝ። በሌላ ነገር ይዤላችሁ እስክመጣ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ ይዤላችሁ የመጣሁት የስዊስራ ኬክ እንዴት ይሰራል የሚለው ነው። የስዊስራ ኬክ ለመስራት ይኸው 6 እንቁላል አዘጋጅቻለሁኝ። እንደምታዩት ይኸው 6 እንቁላል ነው ያለው። 6 እንቁላል አዘጋጅቻለሁኝ። 100 ግራም ደግሞ የገበታ ቅቤ አዘጋጅቻለሁኝ። እንደገና ደግሞ በዚህ አንድ ተግማሽ ፉርኖ ዱቄት እጨምራለሁ። ከዛ ደግሞ ይቀጥላል ማለት ነው። ግብአቶቹን አብረን እንስራ። የስዊስራ ኬክ እንዴት እንደሚሰራ አብረን እንስራ። እስቲ በመጀመሪያ ፉርኖ ዱቄቱን ጨምር፣ ተከታተሉኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ያው አብረን እየተማማርን አብረን እየሰራን እንቀጥላለን ማለት ነው። እኔ ጋር ያለውን ይዤላችሁ እየመጣሁኝ እናንተ ደግሞ ሀሳባችሁን comment ኣችሁን እንዲህ ብታረጊው እንዲህ ቢሆን የምትሉትን ደግሞ እኔ እቀበላለሁ፣ አስተያየት እቀበላለሁ ማለት ነው። ያው አንድ ተኩል ነው የጨመርኩት፣ አንድ ተኩል ነው የጨመርኩት። ስኳር ደግሞ በዚህ አንድ ብቻ ነው የምጨምረው። ዱቄቴ ንጹህ ነው፣ ግን ያው የደንብ ያህል ልንፋው ብዬ ነው እንጂ ዱቄቴ ንጹህ ነው፣ ምንም የለውም። ስለዚህ አሁን ደግሞ ስኳር ነው የምጨምረው፣ ስኳር ነው የምጨምረው። ይህ ስኳር አንድ ነው የጨመርኩት። Baking powder ደግሞ ይኸው baking powder አንድ ማንኪያ ጨምራለሁ ማለት ነው። የሾርባ ማንኪያ አንድ ጨምሬያለሁ። ፉርኖ ዱቄት የኒዶ ወተት ደግሞ 2 ማንኪያ ጨምራለሁ። ኒዶ ወተት 2 ማንኪያ ጨምራለሁ። ኒዶ ወተት 2 ማንኪያ ጨምራለሁ። ቫኒሊያ ደግሞ ይኸው እዚህ ጋር አንድ ማንኪያ ነው የምጨምረው። አንድ በትንሹ ማንኪያ በሻይ ማንኪያ ነው የምጨምረው ማለት ነው። ያው ስላለቀ ነው። እዚህ ጋር ደግሞ እርሽት ጨው ጨምራለሁ ማለት ነው። እርሽት ጨው ነው የምጨምረው። በጣም ብዙ አይደለም፣ በጣም ትንሽ ነው የምጨምረው እርሽት ጨው። ከዛ አዋህደዋለሁ አዋህደዋለሁ። ውሃ እዚህ ጋር ለብ አድርጌያለሁኝ። ውሃ ለብ አድርጌያለሁ። ውሃው እንዳስፈላጊነቱ ነው የምጨምረው። መጀመሪያ ግን እዚህ ጋር እንቁላሉን እመታለሁኝ ማለት ነው። እንቁላሉና ቅቤውን አንድ ላይ ለመታቸው ነው ማለት ነው። እናንተ እንቁላሉም ስኳሩም አንድ ላይ መጨመር ትችላላችሁ፣ ችግር የለውም። አሁን ያንን እንቁላል እዚህ ላይ ጨምራለሁ ማለት ነው።
ውሃዬን ደግሞ እያየው እያየው ጨምራለሁ ማለት ነው። እንግዲህ መትቼ ተመልሻለሁ ቤተሰብ፣ መትቼ ተመልሻለሁ፣ መትቼ ተመልሻለሁ። እንትኑን አዘጋጅቻለሁ። ወረቀቱን የምቀባው ማለት ነው። የቅቤ ያለቀበት ወረቀት ነው የቀባሁት። ችግር የለውም። ዘይትም ብትቀቡት ይሄን ብትቀቡት ችግር የለውም። ቤታችሁ ላይ ያለውን ነገር ግብአት መጠቀም ይቻላል። ቤታችሁ ላይ ያለውን ግብአት መጠቀም ይቻላል። ግን ይሄኛው የኬክ አሰራር ያው ልክ ሀገራችን ላይ ተቆራጭ ኬክ ተጠቅልሎ የሚሰራው አይነት ስለሆነ ቀለል ባለ መንገዱ ነው የሚሰራው ማለት ነው። እንግዲህ ይኸው እንደምታዩት ያያችሁት እኩል እንዲሆንልኝ ነው። እኩል እንዲሆንልኝ ነው እንደዚህ ማድረገው ማለት ነው። እና ንፋስ ካለም ከውስጡ እንዲወጣ ነው። ከውስጡ ያለው ንፋስ ይወጣል፣ ደግሞ እኩል ይሆናል ማለት ነው። አያችሁት? ሊጡ በዚህን አይነት መልኩ አዘጋጅቼዋለሁ። እንግዲህ በኋላ ደግሞ መጨረሻው አብረን እስከምናይ ድረስ ደግሞ በሰላም ጠብቁኝ። ወዳችኋለሁ፣ አከብራችኋለሁ። በሉኝ።